ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ። እንግዲህ በዚህ ቻናል እንደምታውቁት አማርኛ፣ እንግሊዘኛና የሂሳብ ትምህርቶችን የምንማርበት አሪፍ ቻናል ነው። ሰሞኑን ትንሽ ጠፋ ብያለሁኝ። እንግዲህ ውድ ተማሪዎቼ በጣም በጣም ይቅርታ ብያለሁኝ። ዛሬ ተመልሻለሁኝ ማለት ነው። ከባለፈ ያቆምነው ትምህርት ምንድን ነው? የአማርኛ ቃላት ምስረታችንን ከሀ ጀምረን እንግዲህ የደዘር ክፍል 2 ላይ ደርሰናል። ዛሬም እሱን ነው ይዤላችሁ የመጣሁት። በፊደል ደ የሚነሱ የአማርኛ ቃላትን እንማራለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። Like፣ share፣ subscribe ማድረግ የቤተሰባዊነት መገለጫ ነው። እሺ፣ እንግዲህ እዚህኛው ጋር በባለፈው ቪዲዮ በፊደል ደ ሁለተኛ ፊደል ድረስ ተምረናል። አንደኛ ፊደላት በደ በዚህኛዋ ፊደል የሚነሱትን ስናይ ነበረ። ዛሬ ደግሞ በሁለተኛ ፊደል የሚነሱትን እናያለን ማለት ነው። እንግዲህ እንደምታውቁት ከባለ ሁለት ፊደል እንጀምርና ባለ ሶስት ፊደል፣ ባለ አራት ፊደል ትላልቆቹንም ሁሉ እናያቸዋለን አንድ በአንድ ማለት ነው። እንደተለመደው ደብተራችሁና እስክሪብቷችሁን ይዛችሁ እየጻፋችሁ ማንበቡንም እንዴት እንደሚጻፉም እየተለማመዳችሁ ትሄዳላችሁ ማለት ነው። ምናልባት በስልካችን ስንጽፍ የሚያጋጥም ነገር ላሳያችሁ። ከመጀመሪያ በፊት የደዘር እግሯ እንደዚህ ብዙ አያስታውቅም በስልክ ሲሆን፣ አያችሁ፣ በእጄ ስጽፈው በጣም ያምራል ከታች እግሯ ማለት ነው። ከላይ ራስ ማድረግ ነው፣ ቀላል ነው። እንደዚህ አድርጌ ራስ ማድረግ ነው። ግን እግሯ እችኛዋ part ስትታይ ስልክ ላይ ሲታይ አያስታውቅም፣ አራተኛ ፊደሉ ማለት ነው። ከአንደኛ ፊደሉ ጋር ይመሳሰላል፣ ግን አራተኛ ፊደሉ እንደዚህ ነው። አንደኛ ሲሆን ግን በስነ ስርዓት በ ነው የሚመስለው። በቃ ይሄው እግሩ እንደዚህ ነው የሚሆነው አንደኛ ሲሆን ማለት ነው። ያን ጠንቅቀን ማወቅ አለብን ማለት ነው። በወረቀት ስትለማመዱ እንደዚህ እኔ እንደሳልኩት አራተኛ ፊደሉንና አንደኛ ፊደሉን እግሮቹን በደንብ እንደ ፊደል በ፣ እንደ ፊደል ሰ ምናምን እንዲለይ አድርጋችሁ ጻፉ ለማለት ያህል ነው። በጣም ቆንጆ። እሺ፣ እዚህ ጋር ከላይ የምታያቸው ባለ ሁለት ፊደል ቃላትን ነው የያዝነው። ይሄኛው ምን ይላል? የደዘር ሁለተኛ፣ የለዘር አራተኛ። ደዱ ለሉሌላ ዱላ ዱላ ዱላ። ዱር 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 ማለት ይሄ ጫካ ምናምን ማለት ነው፣ ዛፍ ያለበት። ዱባ ዱባ ይላል ማለት ነው። በጣም አሪፍ። እሺ፣ እችኛዋ ዱቤ ዱቤ። እሺ፣ ዱካ ዱካ። ዲዳ የደዘር ሶስተኛ ጋር ደረስኩ ማለት ነው። አያችሁት? እችኛዋ ደዱዲ እና ደዱዲ ዳ ዲዳ ዲዳ ይላል። በጣም ቆንጆ። ዳማ ዳማ። ዳረ ዳረ። የመጨረሻዋ ዳር ዳር ትላለች ማለት ነው። እነዚህ በደዘር በሁለተኛ ፊደል፣ እቺ እንደምታዩት ሁለተኛ ፊደል ነች። በሶስተኛ ፊደል እና በአራተኛ ፊደል የሚነሱ፣ በደዘር የሚነሱ ባለ ሁለት ፊደል ቃላት ናቸው። ትናንሽ ቃላት ለጀማሪዎች በቃ እነዚህ ነው መለማመድ ያለባችሁ። ገና አማርኛ እየተለማመዳችሁ ያላችሁት ወንድሞቼ ማለት ነው። ዱላ፣ ዱር፣ ዱባ፣ ዱቤ፣ ዱካ፣ ዲዳ፣ ዳማ፣ ዳረ፣ ዳር። ዱቤ ስል ባለሱቆቹ ደንገጥ ብላችኋላ። ችግር የለውም። ዱቤ ከተባላችሁ ለነገ ዱቤ ነገ ትላላችሁ ማለት ነው። እሺ፣ ለጨዋታ ያህል ነው። በጣም ቆንጆ። ከዚህ በመቀጠል አሁንም የቀሩ ቃላትን እናያለን። በዚሁ ዛሬ እንዳልኳችሁ በደዘር ነው የምንማረው። ዳስ፣ ይሄ ምን ይላል? ዳስ። የገጠር ልጆች ታውቁታላችሁ በደንብ፣ ሰርግ ላይ፣ ሀዘን ላይ። ዳቦ ዳቦ። ዳነ ዳነ። ዳኘ ዳኘ። ይቅርታ፣ ዳኛ ዳኛ። ዳኸ ዳኸ ይላል። ዳጠ ዳጠ። ዳኒ ዳኒ።
ዳ ጊ ዳጊ። እዚህኛው ጋር ብዙዎቹ ስሞች ናቸው አይደል? አብዛኞቹ እንደምታዩት ይኸኛው ዳስ ዳስ ነው። እንዳልኳቸው ገጠር ላይ ለሰርግ አሁን ነው ድንኳን ምናምን አዳራሽ የመጣው። ገጠር እህት ወንድሞቻችን የተዳሩ ታላላቆቻችን በዳስ ነው ማለት ነው። ዳቦ፣ ዳነ፣ ዳኘ የሰው ስም ይሆናል ብዙ ጊዜ ያው ዳኛ የፍርድ ቤት ዳኛ። ዳህ ማለት ይሄ በእጁ ልክ ህፃናት ገና መቆም ሳይጀምሩ የሚያደርጉት እንቅስቃሴ ነው። ያው ይሄንን ስል ይሄ ልጅ አማርኛ አታውቁም እያለን ነው እንዳትሉ፣ አንዳንድ ተማሪዎች ያሉ አሁን ለምሳሌ ከሌላ ክልል የመጡ ምናምን ላያውቋቸው ይችላሉ ብዬ ነው። እሺ ስላችሁ አሁን ይሄ በአማራ ክልል ምናምን በዘዬ ካልሆነ በስተቀር በደንብ ይታወቃል። ግን አሁን ደቡብ ክልል ምናምን ያሉ አንዳንድ ተማሪዎች ላያውቁ ስለሚችሉ ነው እንደዛ የምለው። እሺ ይቅርታ እንግዲህ። ዳጠ ዳጠ። ዳኒ ያው ዳንኤል የሚባል ጓደኛ ካላችሁ ዳኒ ዳኒ እንለዋለን። ዳጊም እንደዛው ዳግማዊ የሚባል ሰው ዳጊ ተብሎ ይቀማጠላል ማለት ነው። በጣም ቆንጆ። እሺ አሁን ሌሎች ቃላት አሉ፣ እነሱን እናያለን። ዱ ለት አሁን ባለ ሶስቶቹ ጋር ደረስኩ ማለት ነው። ዱለት ዱለት። ዱርዬ ዱርዬ። ዱቄት ዱቄት። ይቅርታ ዲቃላ ዲቃላ ሆሄያት የሚል ቪዲዮ ሰርቻለሁ። እሱ እንድታዩት ጋብዛችኋለሁ። ድግሪ ዲግሪ። ዳመራ ዳመራ። ብዙ ጊዜ ደመራ እንላለን፣ ግን ዳመራ ነው ትክክለኛው የሚጻፈው አማርኛ። ዳርቻ ዳርቻ። ዳሰሰ። የመጨረሻው ዳበረ ዳበረ። በጣም አሪፍ። ዱለት የማያውቅ ካለ ያው እንግዲህ አንድ ቀን ሰብሰብ ብለን እንጋብዘዋለን። ዱርዬ፣ ዱቄት ዱቄት ነው። ዱቃላ ሆሄያት ደግሞ አሉ። እስካሁን በአማርኛ ቃላት ምስረታ ውስጥ አላስገባኋቸውም። ተምረናቸዋል፣ ግን ለብቻ በደንብ በቪዲዮ ድጋሚ በቃላት ደግሞ በደንብ አሳያቸዋለሁኝ። አሉ ልክ ሀሁ ስትቆጥሩ እስከ ሰባት ትቆጥሩና ስምንተኛ ላይ ያሉት ያው ጀማሪዎች እንድትረዱ ብዬ ነው። ዲቃላ ሆሄያት የሚባሉ አሉ። ከስር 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 ምልክት ያላቸው ማለት ነው። ለምሳሌ የማን ላሳያችሁ? የለዘር ዲቃላ ሆሄ ይሄ ለነው አይደለ? አራተኛ ፊደል ትጽፉና እንደዚህ ያላቸው ፊደሎች ካያችሁ እነሱ ናቸው ውስብስብ ፊደላት ዲቃላ ሆሄያት ምናምን የሚባሉ አሉ። እነዚህ ብቻ አይደሉም፣ ሌሎችም አሉ። እንደ ምሳሌ ነው ያነሳሁት። በጣም አሪፍ። ዲግሪ ያው ዲግሪ ነው። ዳመራ እንዳልኳችሁ ደመራ ነው የምንለው እኛ ብዙ ጊዜ፣ ግን መጽሐፍ ላይ ዳመራ ነው የሚል ያየሁት። ዳርቻ፣ ዳሰሰ፣ ዳበረ። በጣም ቆንጆ። እነዚህ እንደምታዩቸው አሁን ያሳየኋችሁ በደዘር ሁለተኛ ፊደል፣ ሶስተኛ ፊደል እና አራተኛ ፊደል የሚነሱ ወይም የሚጀምሩ ባለ ሶስት ሆሄ ቀለል ቀለል ያሉ ለመካከለኛ ተማሪ የሚሆኑ የአማርኛ ቃላት ናቸው። እነዚህ ማንበብና መጻፍ መለማመድ አለብን ማለት ነው። እሺ በጣም ጥሩ። ዳበሰ ዳበሰ። ዳተኛ ዳተኛ ዳተኛ። ዳንስ ዳንስ። ዳከረ ዳከረ። ዳክዬ ዳክዬ። ዳዊት ዳዊት። ዳገት ዳገት። ዳማስ ዳማስ። የመጨረሻዋ ዳግም ዳግም። በጣም አሪፍ። እሺ እዚህ ጋር እንደምታዩት ዳበሰ የበእጅ መዳበስ ነገር ነው፣ ቀላል ነው። ዳተኛ ማለት ዘጌት የሚል ወደኋላ የሚዘገይ ሰው ማለት ነው። ዳንሱን ተውኩት፣ ሁላችሁም ታውቁታላችሁ። ዳከረም ይታወቃል። ዳክዬም የሆነች ውሃ ውስጥ የምትኖር በራሪ ነገር ወፍ ነገር ነች። ዳዊት የሰው ስም ነው። በተለይ በመጽሐፍ ቅዱስ ታዋቂ ስም ነው። ዳገት፣ ዳማስ የትንሽዬ መኪና ትንሽዬ ታክሲ ዳማስ። ከዛ ዳግም። እነዚህም ከቅድሙ የቀጠለ በደዘር በአራተኛ ፊደል ነው እንዳለ የሚጀምሩት ባለ ሶስት ሆሄ ቃላት ናቸው ማለት ነው። በጣም አሪፍ።
አዎ እንግዲህ አሁን አያችሁ ከባለ ሁለት ፊደል ጀምሮ ባለ ሶስት እያለ አሁን ደግሞ ባለ አራቱ ጋር ደረስን ማለት ነው። ዲያቆን ዲያቆን፣ ዳምጠው ዳምጠው፣ ዳንኪራ ዳንኪራ፣ ዳኝነት ዳኝነት፣ ዳገቱን ዳገቱን፣ ዳግማዊ ዳግማዊ ምኒልክ ትምህርት ቤት የሚባል አለ አሁን አዲስ አበባ እንደዛ ማለት ነው። ዳንኤል ዳንኤል። እሺ ዳንግላ ዳንግላ። እሺ መጨረሻ ዳናዊት። በጣም አሪፍ። እነዚህ ደግሞ መጨረሻ ላይ ይዤላችሁ የመጣሁት በደዘር ሶስተኛ እና አራተኛ ፊደል የሚነሱ ባለ አራት ፊደል እንደምታዩት ሁሉም አራት አራት ናቸው። እነዚህ እንግዲህ ትንሽ ወደ መጨረሻው አካባቢ ላላችሁ ልጆች ባለ ሁለተኛው እና ባለ ሶስተኛውን በደንብ ያነበባችሁ እነዚህን በደንብ መለማመድ ያለባችሁ ማለት ነው። ይሄን ስንጨርስ ደግሞ ቀጣይ አረፍተ ነገር አመጣለሁኝ እያልን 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 ጨረስን እንደማለት ነው። እሺ ዲያቆን ዲያቆን፣ ዳምጠው ዳምጠው፣ ዳንኪራ ዳንኪራ ማለት እስክስታ ምናምን ዳንስ ምናምን ይሄ ጭፈራ ዘር በሙሉ ምን ይባላል? ዳንኪራ ይባላል ማለት ነው። ዳኝነት ያው ዳኝነት ነው። ዳገቱን ዳገቱን ነው። ዳግማዊ ሁለተኛ ማለት ነው። ዳግም ሁለተኛ ማለት ነው። ዳንኤልም ያው የሰው ስም ነው ብያችኋለሁ። ዳንግላ በዚህ በአማራ ክልል ውስጥ ጎጃም ውስጥ የሚገኝ ቦታ ነው። የቦታ ስም አሁን ኢትዮጵያ ውስጥ። ዳናዊት የሰው ስም ዳናዊት፣ ዳግማዊት ሊባል ይችላል። እነዚህ ናቸው። በጣም ቆንጆ። እንግዲህ ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ነው የሚመስለው። እንደምታዩት የደዘርን ከባለ ሁለት ፊደል ጀምረን እስከ ባለ አራት ፊደል ድረስ ረጃጅሞቹም ትላልቆቹንም ትናንሾቹንም እያቀላቀልን ከጀማሪ እስከ advance ላላችሁ ተማሪዎቻችን የሚሆን እንግዲህ ቀለል ያለ ቪዲዮ ነው ብዬ አስባለሁኝ። እሱ ነው ይዤላችሁ የነበረው። ለዛሬ እዚህ ጋር ይበቃናል። ቀጣይ በሌላ ቪዲዮ እንገናኛለን። ከመሄዴ በፊት መልእክት አለኝ። ምንድነው መልእክቱ ካላችሁ እንግዲህ እዚህ ቪዲዮ ጋር ስልክ ቁጥር አስቀምጣለሁኝ። Description ላይ ደግሞ የቴሌግራም link ም አለ። እነዚህን እየጻፋችሁ እየተለማመዳችሁ በዛ በቴሌግራም attach ብታደርጉልኝ እያረምኩኝ እልክላችኋለሁኝ። የማግዛችሁ ነገር ካለ ማግዛችኋለሁ ማለት ነው። ጥያቄም አስተያየትም ሀሳብም ካላችሁ በስልክ ቁጥሩ ማናገር ትችላላችሁ። Comment section ላይ ማስቀመጥ ትችላላችሁ። ያው እንግዲህ ተጋግዘን የተሻለ ነገር እንድንሰራ እኛም እናንተም ደግሞ ከእኛ የምታገኙትን ነገር በደንብ በእህትና በወንድማዊነት በወንድማማችነት ስሜት እንድንተጋገዝ ነው። በቃ ሌላ የለውም። ሌላ የመጨረሻ መልእክቴ ምንድነው? ምናልባት በግል መማር የምትፈልጉ ካላችሁ ያው በኦንላይን እናስተምራለን። በዚህ ባስቀመጥኩት ስልክ ቁጥር ደውሉልኝ። ቴሌግራም፣ ኢሞ፣ ዋትሳፕ ሁሉም ላይ ታገኙኛላችሁ ማለት ነው። Hi በሉኝ፣ በዛ እንማማራለን። እንግዲህ በርቱ። መልካም ስራ፣ መልካም ጊዜ እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አመሰግናለሁ። ቻው።